እግዚአብሔር ሰጠ እግዚአብሔር ነሳ በሚል የፈጣሪያቸው ቃል እየተጽናኑ እንደሚገኙ የገለጹት የኢትዮጵያ አየር መንገድ ንብረት የሆነውና ከትላንት በስቲያ ቢሾፍቱ አቅራቢያ የወደቀው ቦይንግ 737 ማክስ 8 አውሮፕላን አብራሪ ያሬድ ጌታቸው አባት ዶክተር ጌታቸው ተሰማ ናቸው። የእርሳቸው ልጅ ብቻ ሳይሆን ብዙዎች ያለቁበት አደጋ በመሆኑ በቦታው ላይ በስማቸው የመታሰቢያ ሐውልት ቢቆም ምኞታቸው እንደሆነ ነግረውናል። ምክንያታቸው ደግሞ ከአደጋው ከፍተኛነት የተነሳ የልጃቸውን አስክሬን አግኝተው መቅበር እንደማይችሉ ስለተረዱ ቢያንስ ለመታሰቢያ እንኳን ስሙ በቦታው ቢሰፍርልኝ እወዳለሁ ብለዋል። ማምሻውን ሀዘን ከተቀመጡበት አዳማ የሚገኘው የአንድ ወዳጃቸው ቤት በስልክ አነጋግሬያቸው ነበር። ዶክተር ጌታቸው እግዚአብሔር ያጽናዎት። ጽዮን ግርማ እባላለሁ። ከአሜሪካ ድምጽ ራዲዮ ጣቢያ ነው የምደውልልዎት።
አመሰግናለሁ። በጣም አመሰግናለሁ። በጣም።
እሺ ዶክተር ጌታቸው ተሰማ ኖት። ናይሮቢ ነበር የሚኖሩትና ልጆት ካፒቴን ያሬድ ጌታቸው የተወለደውም ናይሮቢ መሆኑን ሰምተናል በተለያየ መንገድ።
አዎ፣
እስቲ ግን ከእርሶ ካንደበቶ የት ነው የተወለደው ልጆት? የት ነው የተማረው? እስቲ የልጆትን የህይወት ታሪክ ይንገሩን።
ናይሮቢ ነው የተማረ የተወለደው። እኔ እዚያ ሐኪም ነበር። እዚያ ነው የተወለደው። የተማረውም እስከ A level ድረስ እንደምታውቂው የ British system A level የሚባል አላቸው። Secondary school በኋላ ያው በኢትዮጵያ ስታሳይ እንደ ኮሌጅ እንደማለት ነው። ከዚያ በኋላ ወደ South Africa ለመሄድ ነበረ ፍላጎቱ ለመማር ፓይለት ለመሆን። አይ South Africa ከምትሄድ ኢትዮጵያ ሄደህ ተማር ብዬ እዚህ ያመጣሁት። እና ልጆችም አሉ፣ ግን አንድ አስራት እንኳን ላውጣ ለኢትዮጵያ ብዬ እዚህ ትምህርቱን ጨረሰ እና በኋላ ያው ረዳት አድርገውት ከተወሰነ ዓመት በኋላ ያው ካፕቴን አደረጉት። ብዙ ጎበዝ ነበር በትምህርቱ። አሜሪካንም አንድ ሁለት ጊዜ አልከውታል። ጥሩ ውጤት እያዘ ነው የመጣው። ቦይንግ ሄዶ ነበር።
እርሶ ናይሮቢ ሐኪም ነበርኩ ብለዋል።
አዎ፣
ምን አይነት ሕክምና ላይ ነው የነበሩት?
እኔ maxillofacial surgery ይባላል። የአንገት በላይ እንደ plastic surgery ነው። በተጨማሪም የጥርስ ሐኪም ነኝ። ሁለቱም qualification አለኝ። እዚያ ብዙ አመት ሰርቻለሁ። ወደ ለመንግስት አንድ 25 አመት ሰርቼ ነው retire ያደረኩት። Private ም እሰራ ነበር።
ሌሎች ልጆች አሉኝ ብለዋል እና ስንት ልጆች ነው ያሉት?
አዎ፣
ያሬድ ስንተኛ ልጆት ነበረ?
ያሬድ አምስተኛ ልጄ ነው።
ከስንት ልጆች መሀል ማለት ነው?
በጠቅላላው ስድስት ናቸው።
ያሬድ ወደ ኢትዮጵያ መጥቶ ትምህርቱን ጨርሶ ከዛ አየር መንገድ ገብቶ ነበር ብለዋል እና ምን ያህል ጊዜ ነው አየር መንገድ ገብቶ ማገልገል ከጀመረ?
አንድ 10 አመት ሆኖ አይቀርም። መጀመሪያ 2 አመት ተኩል ነበር ኮርሱ የጨረሰው። ከዚያ ደግሞ 5 ነው 6 አመት በረዳትነት ያው ረዳት ሆኖ ሰርቷል። ከዚያ በኋላ ነው ከ2010 ጀምሮ መሰለኝ ካፒቴን ያደረጉት፣ promotion የሰጡት። በመሰረቱ ልጁ young ነው፣ ገና 30ም አልሞላው። 1989 ነው የተወለደ July እና accelerate promotion ነው።
ሶስት አይነት ቋንቋ ይችላል። ምክንያቱም እናቱ ኬንያዊት ናቸው። የስዋሂሊ ቋንቋ፣ አማርኛ፣ እንግሊዝኛ አቀላጥፎ መናገር ይችላል የሚል አንድ ጓደኛው እማኝነት ሰጥቶ አይቻለሁና እንዴት ነው ይሄንን የቋንቋ ችሎታውን አዳብሮ የነበረው?
አዎ ልክ ነው፣ ልክ ነው። ያው ስዋሂልኛ እንግሊዝኛው እዚህ ሀገር ተማሪነት የምትማሪው ነው ኬንያ ውስጥ። የእኛ ተማሪዎች ኢትዮጵያ ውስጥ ያው አማርኛና እንግሊዝኛ እንደሚማሩ እዚያው ደግሞ ስዋሂልኛና እንግሊዝኛ ነው። አማርኛ ብዙ ከመጣ ነው የተማረው። ያልታሰበ አደጋ ነው የደረሰብን።
እንዴት ነው ህይወቱ ማለፉንና አደጋውን የሰሙት እርሶ? ነግሮት ነበረ? ወደ ናይሮቢ እየሄደ እንደነበረ ተደዋውላችሁ ነበረ? አግኝተውት ነበር ካደጋው በፊት?
አዎ ብዙ ብዙ ጊዜ የሚደውልልኝ ሲመለስ ነው። ለእናቱ ግን ጠዋት ከመነሳቱ በፊት መምጣቱን ደውሎ ነግሯታል። እና እሷ ደውላ ያሬድ እስካሁን አልመጣም፣ ምንድነው ችግር አለው ያለችኝ። እኔ ከዚያ በኋላ መከታተል ጀመርኩ። በስልክም ምንም በምንም ጓደኞቹ ጋር በመደወል አየር መንገድ በመደወል ጠይቄ ያለውን አደጋ መድረሱን ተረዳሁ። እና ግን እዚያ ቦታ መሄድ አልተቻለም፣ accessible አይደለም አሉኝ።
አዎ፣ እና ትልቅ አደጋ ነው። እኔ የምልሽ የኔ ልጅ ብቻ አይደለም፣ ብዙዎች ናቸው እዚያ የረገፉት። ህጻናቶች አሉ፣ ሴቶች አሉ፣ የውጭ ሀገር። እንግዲህ መቼም በመሰረቱ ምን ታደርጊዋለሽ፣ ሀገር ሲገነባ በሰላምም በጦርነት ጊዜ ብዙ መስዋዕት ይቀርባል። ከዚያ ውስጥ የኔም አንዱ ልጄ ነው መስዋዕት ያቀረበው። ታስታውሺው እንደሆነ ጠቅላይ ሚኒስቴራችን ስንኖር ኢትዮጵያዊ ስንሞት ኢትዮጵያውያን ባሉት መሰረት የኔም ልጅ ኢትዮጵያ ሆኗል። ዜግነቱ ግን ኬንያዊ ነበር። ያው እንግዲህ የተወሰነ ዓመት አገልግሏል። Airlines ኡ በስራም ጎበዝ ነበር ነው የሚሉት ጓደኞቹ። አለቆቹም እዚህ መጥተው ነበር ትናንትና። ስልክም አጽናንተውናል ከጠቅላይ ሚኒስቴሩ ቢሮ፣ ከፕሬዚዳንቷ ቢሮ። ይህ ሁሉ ለእኛ የመንፈስ ጥንካሬ ይሰጠናል። እና እንግዲህ ይህን የሚመስለው ታሪኩ ባጭሩ ነው።
እንግዲህ እንደጠቀሱልን የስራውን ችሎታውን በተመለከተ ከሌሎች ስራ ባልደረቦቹም እንደሰሙ ነግረውናል። በባህሪው ግን ምን አይነት ልጅ ነበረ ልጆት?
ያሬድ very special child እና unique ነበር። በጣም unique። Primary፣ secondary ሆኖ በዋና አንደኛ ብዙ ጊዜ ስለሚወጣ ወደ 15 የሚሆን የዋና በየሴሜስተሩ የሰበሰበው አለ ቤት ሰቅሏል ቤት። እንዲያውም ተማሪዎቹ ምን ይሉት ነበር? Mister Fish ይሉት ነበረ። በጣም በ swimming ጎበዝ ስለነበረ ልጁ በብዙ መልኩ ብሩህ ነበር። ትህትና የነበረው ልጅ፣ ሁሉንም አክባሪ እና ትልቁንም ትንሹንም ብዙዎቹ ጓደኞቹን ጠይቀሽ እንደሆነ በጣም ነው የሚወዱት፣ በጣም ነው የሚያከብሩት። በጣም ጥሩ ጠባይ የነበረው ልጅ ነው። ለእኔም በጣም ቅርብ የነበረኝ።
እንደዚህ አይነት በማብረር ላይ በአየር መንገድ ውስጥ የሚሰሩ ሰራተኞች ቤተሰቦቻቸው ጋር ቶሎ ቶሎ አይገናኙም እና መቼ ነው ለመጨረሻ ጊዜ ያዩት?
ከ5 ቀን በፊት አይቼዋለሁ። ከ5 ቀን ግን እዚህ ስመላለስ ስራ ምናምንም አዲስ አበባ ስላለ አንዳንድ ነገር የምጨርሰው ስመጣ እሱ የት ነበር የማርፈው እና እዚያ ነው የማገኘው ብዙም ጊዜ። በሌላ ጊዜ ግን ማታ ማታ በተመለሰ ጊዜ ጠዋት ከበረረ ማታ ሲመለስ ይደውልልኛል። ማታ ከበረረ ደግሞ ጠዋት በመለስበት ጊዜ ነበር የሚደውልልኝ። ይህን የመሳሰለ በጣም he was taking care of me በብዙ መልኩ።
ትዳር መስርቶ ልጆች ወልዷል ወይስ ብቻውን ነበር የሚኖረው?
አዎ፣ የለም፣ አልመሰረተም። ሊጋቡ ከአንድ ሌላ ኢትዮጵያዊት ልጅ ጋር፣ እሷም airlines ውስጥ ካፕቴን ነች። ፕላን አድርገው ነበር፣ ሳይሆን ቀረ። አዎ፣ በጎንደር ቢያስቀብኝ አዎ ነበረው፣ fiancée ነበረው።
እጮኛ ነበረው ማለት ነው። አስተዋውቆት ነበረ እጮኛውን ለቤተሰብ?
አዎ፣ እንትን ብሎ አባቷንም አውቃለሁ። ከእኔ ጋር ነው የዋሉት ትናንትና እዚሁ መጥተው። ያለ ነገር ተፈጠረ። ይኸውልሽ ያልታሰበ ነገር ነው። ምን ማድረግ ይቻላል? ያው በክርስቲያን ሃይማኖት እግዚአብሔር ሰጠ እግዚአብሔር ነሳ የሚለው አለ እና እንግዲህ በዚያ ከታመነበት ምናልባት ያው ምጽአተ ክርስቶስ ሲመጣ የሆነው ነገር ይሆናል፣ እንተያይ ይሆናል፣ አይታወቅም። በእምነታችን ይሄ ነገር አለ። ምጽአተ ክርስቶስ ሲመጣ ሙታን ሁሉ ይነሳሉ ይላል። እኔ ግን ለጊዜው በጣም አንደበቴ ነው የተነካው፣ አይምሮዬም በጣም ነው የተመዘዘው እና ልጁ በጣም ቅን ልጅ ነበር። ከሁሉ እኔና እሱን replace የሚያደርጉ ከሌላዎቹ ልጆቼ አሉ ብዬ ለማመን ያስቸግረኛል። እሱ የተለየ ትውልድ ነበር፣ የተለየ ፍጡር ነበር። እንግዲህ እንደ በሁኔታው እንደምታምነው በታሪካችንም በ culture ኣችንም ጥሩ ነገር ረጅም ጊዜ ያገለግልም ይባላል። የመጣ ስለሆነ እላለሁ። ምንም complain የማደርገው ነገር የለኝም። ከማሰስ በስተቀር
እንግዲህ አስክሬን ለማውጣት ከፍተኛ ችግር እንደሆነ ባለሙያዎች እየገለጹ ነውና እንደው አስክሬኑ የመገኘት የመቅበር ነገር ከአየር መንገዱ የተነገራችሁ ነገር አለ?
ነገር የለም። ምክንያቱም እንደሰማሽው አይሮፕላኑ አፍንጫውን የወደቀው የመጀመሪያ መስዋዕቶች ፓይለቶቹ ናቸው። ከዚያም ደግሞ በብዙ በብዙ ሜትር ወደ ውስጥ ገብቷል ነው የሚባለው አይደል? ነው 10፣ 15፣ 30 አላውቅም እና ምንም ነገር የለም። እዚያው አፈር ሆነው ደቀዋል። የኔ ልጅ ብቻ አይደለም፣ ብዙዎች ህጻናቶች ሁሉ አሉ፣ ሴቶች ልጆች አሉ። የብዙ ሀገሮች እንደሰማሽው ሪፖርቱ ላይ ብዙ ችግር የነበረበት ክብደት ነበረው አይሮፕላኑ። ቤንዚኑን አልተጠቀመም። ጭነቱ አለ፣ ሁሉ ሰው አለ። በፍጥነት ነው የወደቀው። ወደ 1200 ምናምን ኪሎ ሜትር የሚበር አይሮፕላን በ6 ደቂቃ ነው ምናምን የወደቀው ይላሉ። ቦታው አሁን የወደቀበት ቦታ ትልቅ ጉድጓድ ነው ያለው እና እንደሰማሁት እንኳንስ የሰው አጽምና ስጋና ቆዳ ቀርቶ የአይሮፕላኑም ብረታ ብረት በጣም እንደየደቀቀና ብዙ የተበታተነ ነው ብለው ነው የነገሩኝ። የሆነ የምጠብቀው ነገር የለም። ቅድም እንደነገርኩሽ እኔ እዚሁ ይቅር ኢትዮጵያን የሚያመጣውት አስራት ለማድረግ ኢትዮጵያ እንዲኖር ነው። በ49 ዓመቴ ነበር የተመለስኩት። ስለዚህ ምንም የምጠብቀው ነገር የለም። እዚያ ወደቀበት ቦታ ላይ አንድ ድንጋይ ቢቆም ለታሪክም ለመጪው ትውልድ ለኢትዮጵያ አየር መንገድም ይህን ብቻ ሳይሆን ብዙዎች የረገፉ አሉ ከእሱ ጋር አብረው የእነሱ ስም ሁሉ የተጻፈበት አንድ ድንጋይ ለማቆም ቢፈቅዱልኝ እሱ ነው ምኞቴ። ሌላ ምኞት የለኝም በብዛት። እና ልጄ አጥቼዋለሁ። የምወደው የማፈቅረው የሚያከብረው ልጅ ነበር። የሆነ ሆኖ የመጣውን መቀበል ነው። እምቢ ማለት አትችይም። ሌላ ነገር የምልሽ ነገር የለኝም።
እግዚአብሔር መጽናናቱን ይስጠው።
ይህን ነገር በማሰባችሁና በማድረጋችሁ ለእኔ ማጽናኛ ነው። የሆነ ሆኖ አነጋገሬም መንፈሴም ትንሽ አእምሮዬም concentration ኔም ተቀንሷል። ገና ያለፈው 2 ቀን ችግር አለብኝ ማለት ያው ድንጋጤው ምኑም የደም ብዛቱ ምንም ይዞኛል እና የሆነ ሆኖ እንግዲህ ያው እናንተ ኢትዮጵያኖች ናችሁ፣ ታሪካችንን culture ኣችንን የምታውቁ ሰዎች ስለሆናችሁ አሻሽለሽ አቅርቢለት። ሌላ ምንም ምልሽ ነገር የለም።
እሺ፣ በትክክል ነው፣ በትክክል ነው ያስረዱት።
እግዚአብሔር ይባርክሽ።
እግዚአብሔር ያጽናዎት። በሚገባ አስረድተዋል ስለ ልጆ። እግዚአብሔር ያጽናዎት። በጣም አመሰግናለሁ።